እንዴት ናችሁ ወዳጆች? እኔ በጣም ደህና ነኝ። ስለ ኤርሊንግ ሃላንድ ጥቂት ማንሳት ፈልጌ ነው። ያው በእግር ኳስ ሕይወቱ ለመጀመሪያ ጊዜ በሚባል መጠን ከፍ ያለ መነጋገሪያ ሆኗል። ኤርሊንግ ሃላንድ ለመጀመሪያ ጊዜም በአሉታዊ ድምጸት ማለት ነው የእግር ኳስ ሕይወቱን በላቀ ደረጃ ከጀመረበት፣ ወደ አውሮፓ ትልልቆቹ ሊጎች ብቅ ካለበት ጊዜ ጀምሮ፣ ለነገሩ በኦስትሪያ የሳልዝቡርግ ተጫዋች ሆኖ ነው አይደለም በቻምፒየንስ ሊግ ትልልቆቹ ጨዋታዎች ላይ ያየነው። ከዛ ወደ ቦሩሲያ ዶርትሙንድ የተዘዋወረው፣ ባለፉት ጥቂት ዓመታት ደግሞ ይሄ ሁለተኛው የውድድር ዘመኑ ነው። በእንግሊዝ ለማንቸስተር ሲቲ በሚጫወትበት ጊዜ በሙሉ መቼስ አብዛኛውን ጊዜ በአድናቆት ስሙ የሚነሳ ተጫዋች ነው። ግን ለእግር ኳስ ሕይወቱ ለመጀመሪያ ጊዜ ሊባል በሚችል መንገድ አሁን አንዳንድ ጥያቄዎች ኤርሊንግ ሃላንድን በተመለከተ መነሳት ጀምረዋል። ከዚህ በፊት አንድ የሬዲዮ ፕሮግራማችን ላይ ስለሱ በተለይ ሮይ ኪን ከጎል ማስቆጠር ውጭ ያለ የጨዋታ ክህሎቱ የአራተኛ ዲቪዚዮን ተጫዋች የሚያስመስለው አይነት ነው የሚል አስተያየት ሰጥቶ ነበር። ከአንድ ትልቅ ጨዋታ በኋላ፣ ከአርሰናል ጋር ሲቲ 0-0 ከተለያየ በኋላ በነበረው ጨዋታ ነው ሮይ ኪን እንዲህ አይነት አስተያየት ሰጥቶ የነበረው። አሁን ደግሞ በድጋሚ ሌላ ትልቅ ጨዋታ በዚህ ሳምንት አጋማሽ ማንቸስተር ሲቲ ከሪያል ማድሪድ ጋር ነበረውና በቻምፒየንስ ሊግ ተሸንፎ ከውድድር ውጭ ሆኗል። በመለያ ምት ነው በእርግጥ የተሸነፈው። የጓርዲዮላ ቡድን በጨዋታው ላይ በብዙ ቴክኒካዊ መለኪያዎች ጥሩ ተጫውቷል። በርካታ የጎል እድሎች ፈጥሯል። ንጹህ የጎል እድሎች፣ በርከት ያሉ የጎል እድሎች ባይፈጥርም ግን ደግሞ በጨዋታው ላይ ከፍተኛ ብልጫ ነበረው። በኋላም በመለያ ምት ነው የተሸነፈው። የቤርናቤው እና የኤቲሃዱ ጨዋታ በድምር 4-4 ነበር ያለቀው። የበቀደሙ ጨዋታ ላይ በእርግጥ አስገዳጅም ቢሆን ጓርዲዮላም ከጨዋታው በኋላ ራሱ ኤርሊንግ ሃላንድ፣ ኬቨን ደብሮይነ እና ማኑኤል አካንጂ ተቀይረው ለመውጣት በመጠየቃቸው ምክንያት ነው እነዚህን ተጫዋቾች ያስወጣሁት ብሏል። እንግዲህ በጣም ትልቅ ተስፋ ነበር ባለፉት ጥቂት ሳምንታት ማንቸስተር ሲቲ እንደተለመደው ይሄ የውድድር ዘመን የመጨረሻው አንድ ሶስተኛ ምዕራፍ ሲቃረብ ሁል ጊዜም በውድድር ዘመኑ በሙሉ ምርጡ አቋም ላይ የሚገኝበት ወቅት ስለሆነ አሁንም እንዳለፈው ዓመት እንደው አይረቴነት እንኳ ባይኖረው ግን በርቀት የአውሮፓ ምርጡ ቡድን እንደሆነ በድጋሚ እያሳየ ስለነበር ከዚህ በፊት በቅርብ ጊዜ ታይቶ የማይታወቅ፣ በቅርብ ጊዜ ብቻ ሳይሆን በእግር ኳስ ታሪክም ታይቶ የሚታወቅ አይመስለኝም በአውሮፓ የዚህ የ double treble፣ ሁለት ተከታታይ ውድድር ዘመናትን treble መስራት። ለነገሩ በየትኛውም ጊዜ ከባርሴሎና እና ባየር ሙኒክ በስተቀር በእግር ኳስ ታሪክ ሁለት ጊዜ እና ከዛ በላይ treble የሰሩ ቡድኖች የሉም። ሲቲ ያንን የብዙ ጊዜ ደጋግሞ የማይከወንን ታሪክ እና ያንን የታሪካዊ ስፍራ ለመቀላቀል እድል ነበረው በዚህ ውድድር ዘመንም፣ ያ ሳይሳካ ቀርቷል። እና ደግሞ ሲቲ መቼስ በመጨረሻ የረጅም ጊዜ መሻቱን ባለፈው ዓመት አሳክቷል የቻምፒየንስ ሊግ አሸናፊ በመሆን። ግን ደግሞ dynasty ለመሆን አንድ ረጅም ጊዜ ልክ ሪያል ማድሪድ እንዳደረገው በአውሮፓ ላይ ደግሞ ያንን በፕሪሚየር ሊግ ያሳየውን የበላይነት ይዞ ለአመታት ለመቀጠል ጥሩ አጋጣሚ ነበር። እንደምታውቁት ለነገሩ በቅርብ ጊዜ በተደጋጋሚ የቻምፒየንስ ሊግ የግማሽ ፍጻሜ፣ የፍጻሜ፣ በኋላም የሻምፒዮን የሚሆን ቡድን ስለሆነ አሁን በቅርብ ጊዜ ባሉት ተደጋጋሚ ውጤቶች የአውሮፓ ቻምፒየንስ ሊግ ያሸነፈው አንድ ጊዜ ይሁን እንጂ ለረጅም ጊዜ ከሩብ ፍጻሜ ማለፍ ይቸግረው የነበረ ቡድን አሁን መደበኛ የግማሽ ፍጻሜ፣ የፍጻሜ እና የሚያሸንፍን ቡድን መሆን ጀምሯል። ግን በተከታታይ ማሸነፍ፣ ደጋግሞ ማሸነፍ ደግሞ ያንን አሁን ያነሳሁትን dynasty ለመፍጠር እድል ይሰጣል። በቀደም በሲቲ ነው፣ በሪያል ማድሪድ ነው የተሸነፈው ሲቲ። ግን ኤርሊንግ ሃላንድ በድጋሚ ጥያቄ እንዲነሳበት የሚያደርግ ብቃት በሁለቱም ጨዋታዎች በኤቲሃድም በሳንቲያጎ ቤርናቤውም በነበሩት ጨዋታዎች አሳይቷል። የመጀመሪያው አጋማሽ ላይ 45 ደቂቃ ሲጫወት ሁለት pass ብቻ ነው ለቡድን ጓደኞቹ ያቀበለው። በተለይ ይሄ ደግሞ ሮይ ኪን ከጥቂት ሳምንታት በፊት ያነሳውን ክርክር የሚያሳይ አይነት ነው። በሮይ ኪን በኩል የነበረው የአራተኛ ዲቪዚዮን ተጫዋች ያስመስለዋል ያለው ድክመት ጎል ማስቆጠሩን አይደለም። ጎል ማስቆጠሩ በእኛ ዘመን ያየናቸው ብዙ ጎሎች የሚያስቆጥሩት ሊዮኔል ሜሲ፣ ክርስቲያኖ ሮናልዶ፣ ሮበርት ሌቫንዶቭስኪ አይነት ተጫዋቾች በጨዋታ ካላቸው average በላይ ጎሎች የሚያስቆጥር ተጫዋች ነው። በእነሱ እሱ አሁን ባለበት እድሜ እነሱ ምን ያህል ጎል ያስቆጥሩ ነበር የሚለው ለንጽጽር የሚቀርብ አይደለም። በርቀት እሱ የበለጠ ጎሎች ያስቆጥራል። እንደ ተጫዋች ከእነሱ ጋር የሚነጻጸር ሌሎች ተጨማሪ ክህሎቶች አሉት ማለት ሳይሆን ግን ጎል ማስቆጠርን ብቻ እንደ ጠቃሚ መለኪያ የምንቆጥር ከሆነ ክርስቲያኖ፣ ሜሲ፣ ሌቫንዶቭስኪ እና ሌሎችም በእኛ ዘመን ያየናቸው ትልልቅ ጎል አስቆጣሪዎች በ20፣ በ21፣ በ22 ዓመታቸው ኤርሊንግ ሃላንድ አሁን ያስቆጠረ ያለውን ያህል የጎል ቁጥር አያስቆጥሩም። በጨዋታ በ average የሚያስቆጥሩትም የጎል መጠን ከዚህ ኖርዌይ አጥቂ ጋር ጭራሽ የሚነጻጸር አይደለም። ስለዚህ ክርክሩ ያኔ ሮይ ኪንም ያንን አስተያየት ትንሽ ጨከን ባሉ ቃላት ሲያነሳው ክርክሩ የነበረው ጎል ማስቆጠሩን በተመለከተ አይደለም። እንዳልኩት የጎል ማስቆጠር rate ኡ አስደናቂ ነው። ትልቁ ጥያቄ የነበረው ይሄ ተጫዋች ከጎል ማስቆጠር ውጭ ያሉ የተሟላ ተጫዋች የሚያደርጉት ሌሎች ክህሎቶች ላይ ውስንነት አለበት የሚል ነው። የሮይ ኪንን ጨከን ያሉ የሚመስሉትን ትችቶች እንኳ ብንተዋቸው ግን አጠቃላይ ጨዋታውን በተመለከተ አንዳንድ ጥያቄ የሚያስነሱ ነጥቦች አሉ። በዚህ ውድድር ዘመን አሁንም ቢሆን 31 ጎሎች 2 ወር ከሜዳ ርቆ ለቆየ ተጫዋች በየጨዋታው አንድ ጎል average ሊሆን ብዙ አልቀረውም። በፕሪሚየር ሊግ ከፍተኛ ጎል አስቆጣሪነቱን እየመራ ነው። በቅርብ ጊዜ አንዳንድ ተጫዋቾች ፉክክሩን ከመቀላቀላቸው በስተቀር አሁንም ቢሆን ከኮል ፓልመር ጋር ከፍተኛ ጎል አስቆጣሪነቱን እየመራ ነው ያለው። በቻምፒየንስ ሊግም እንደዚሁ በርካታ ጎሎች አስቆጥሯል። በዚህ ውድድር ዘመን ለምሳሌ ከሉተን ታውን ጋር በነበረው ጨዋታ በአንድ ጨዋታ አምስት ጎሎች አስቆጥሮ ከጆርጅ ቤስት በኋላ በአንድ ኤፍኤ ካፕ ጨዋታ ይህን ያህል የጎል ቁጥር ያስቆጠረ የመጀመሪያው ተጫዋች ሆኗል። ከግማሽ ክፍለ ዘመን በኋላ ማለት ነው። ደግሞ በዚህ ውድድር ዘመን 50 ጎሎች ላይ ቀድሞ በፕሪምየር ሊግ በጥቂት ጨዋታዎች በመድረስም በአንዲ ኮል ተይዞ የነበረውን ሪከርድ አሻሽሏል። ስለዚህ አሁንም ቢሆን ይሄ ለወትሮም የሚታወቅበት ጥንካሬው፣ ጎል የማስቆጠር ብርታቱ ቀጥሏል። ዞሮ ዞሮ እንደ ሪያል ማድሪዱ አይነት ጨዋታ ላይ ግን ጎልም ሳያስቆጥር ሲቀርና ቅድም እንዳነሳሁት በመጀመሪያ 45 ደቂቃ ሁለት የተሳኩ ፓሶች ብቻ ሲያደርግ ሌሎች በጨዋታ ውስጥ ያሉ የክህሎት እጥረቶቹን በተመለከተ ሰዎች ብዙ እንዲነጋገሩ ያደርጋል እንጂ ለማንኛውም ተጫዋች አሁን በዚህ ውድድር ዘመን ጭምር እያሳለፈ ያለው የጎል ማስቆጠር ጉዞ አስደናቂ ነው። 30 ጎሎች፣ 31 ጎሎችን ተሻግሯል። ሰርጂዮ አጉዌሮ በነገራችን ላይ በቅርብ ጊዜ ማንቸስተር ሲቲ ታሪክ ውስጥ በትልቁ የሚደነቅ ተጫዋች ነው። ግን በአንድ የውድድር ዘመን ከ33 በላይ ጎሎች አስቆጥሮ አያውቅም። ሃላንድ ባለፈው የውድድር ዘመን 52 ጎሎች አስቆጥሯል። በዚህ የውድድር ዘመንም በቀላሉ ከ30 በላይ ጎሎች እንደሚያስቆጥር እርግጠኛ ከ33 በላይ ጎሎች እንደሚያስቆጥር እርግጠኛ መሆን ይቻላል። በቀሩት ጨዋታዎች አሁን ካስቆጠራቸው ጎሎች በላይ መሻገር ይችላል። ግን አንዳንዶቹ ጥያቄዎች ባለፈው ዓመት የነበሩ ናቸው። ትልልቅ ጨዋታዎች ላይ ጎል የማስቆጠር ሪከርዱ የሚያመረቃ አይደለም። ባለፈው የውድድር ዘመን በእርግጥ ማንቸስተር ዩናይትድ ላይ ሀትሪክ ሰርቷል። በሁለቱም የአርሰናል ጨዋታዎች ላይ ጎል አስቆጥሯል። ግን በቻምፒየንስ ሊግ ልብ ብላችሁ እንደሆነ ከሪያል ማድሪድ ጋር በተደረጉት ሁለት የግማሽ ፍጻሜ ጨዋታዎች፣ ከኢንተር ጋር በተደረገው የቻምፒየንስ ሊግ የፍጻሜ ጨዋታ፣ በኤፍኤ ካፕ የግማሽ ፍጻሜ ጨዋታ፣ በኤፍኤ ካፕ የፍጻሜ ጨዋታ ከማንቸስተር ዩናይትድ ጋር ሲጫወቱ እንዲህ ባሉት ጨዋታዎች ላይ ጎሎች አያስቆጥርም። አሁን ደግሞ የውድድር ዘመኑ እያንዳንዱ ጨዋታ ወሳኝ ወቅት ላይ ከትልልቆቹ ቡድኖች ጋር በተለያዩ ውድድሮች ትልልቅ ጨዋታዎች ይደረጋሉ። አሁን ትልቁ ጥያቄ በዚህ ውድድር ዘመን አሁን የደረጃ ሰንጠረዡ ላይ ከ1 እስከ 4 ካሉት ቡድኖች ጋር እና ከሪያል ማድሪድ ጋር በተደረጉት የደርሶ መልስ ጨዋታዎች ወይም ሲቲ በዚህ ዓመት የገጠማቸው አምስት ምርጥ ቡድኖች እንበል፣ top four ውስጥ ያሉትን ያው ምርጦቹ የፕሪሚየር ሊግ ቡድኖች፣ ሪያል ማድሪድን ደግሞ በቻምፒየንስ ሊግ የገጠሙት ብርቱ ባላጋራ ብንል፣ በእነዚህ ጨዋታዎች በዘጠኝ ጨዋታዎች አንድ ጎል ነው ያስቆጠረው ኤርሊንግ ሃላንድ። በሌሎቹ ጨዋታዎች ግን በ30 ጨዋታዎች 30 ጎል አስቆጥሯል። 31 ጎል አይደል ያስቆጠረው? ከነዚህ ጨዋታዎች ደግሞ ሶስቱ ከአርሰናል ጋር፣ አንዱ ሁለቱ ከሪያል ማድሪድ ጋር የተደረጉ ናቸው። አምስቱ ጨዋታዎች ማለት ነው። በእነዚህ አይነት በፕሪሚየር ሊግ ከብርቱ ባላጋራ ጋር፣ በቻምፒየንስ ሊግ ከብርቱ ባላጋራ ጋር በተደረጉ ጨዋታዎች ላይ በጎሎችም ብዙ ሲሳተፍ እንደ ቀድሞ ሲያስቆጥር አናየውም። በሌሎቹ ጉዳዮች ላይ limitation አለበት የሚባል ተጫዋች ጎሎች ካላስቆጠረ ትችቶቹ መነሳታቸው አይቀርም። እስካሁን ድረስ እንዳልኩት መራር ትችቶች አይደሉም፣ ግን በእግር ኳስ ሕይወቱ ለመጀመሪያ ጊዜ አንዳንድ ተጠራጣሪዎች limitation ኑ ላይ፣ ውስንነቶቹ ላይ እንዲያተኩሩ እድል ሰጥቷል። አሁን አንድ ጎል ያስቆጠረው top four ላይ ከሚገኙ የፕሪሚየር ሊግ ቡድኖች ጋር ካልኩ top four ማለት big six ወይም big four ማለት ሳይሆን top four አሁን በዚህ ሰዓት በደረጃ ሰንጠረዡ ከ1 እስከ 4 ከሚገኙ ቡድኖች ጋር ያለውን stat ነው ማነሳው። እና በዚህ ውድድር ዘመን አንድ ጎል ብቻ ሲያስቆጥር እሱንም ሊቨርፑል ላይ በኤቲሃድ 1-1 ያለቀው ጨዋታ ላይ ነው ጎል ያስቆጠረው። በኤምሬትስ ላይ ከአርሰናል ጋር 1-0 አርሰናል ባሸነፋቸው ጊዜ አንድ ሙከራ ሳያደርግ ነው የወጣው። በቤርናቤውም እንደዚሁ ድክመቶች ነበሩበት። አሁን የአንፊልዱን፣ የኤቲሃዱን እና የኤምሬትሱን ጨዋታዎች ብንወስድ እነዚህ ሶስት ሲቲ በዚህ ውድድር ዘመን ከሜዳ ውጭ ያደረጋቸው በደረጃ ብታስቀምጧቸው ከ1 እስከ 3 የምናስቀምጣቸው ከባባድ የሜዳ ውጪ ጨዋታዎች ወይም የ away ጨዋታዎች ናቸው። በእነዚህ ሶስት ጨዋታዎች በድምር ሁለት ሙከራዎች ብቻ ነው ያደረገው። ጎል አለማስቆጠሩ ብቻ ሳይሆን በእነዚህ ጨዋታዎች ሁለት ሙከራዎች ብቻ ነው ያደረገው። ልክ እንደ ባለፈው ዓመት አሁንም በቻምፒየንስ ሊግ የግማሽ ፍጻሜ ሁለቱ ጨዋታዎችና የፍጻሜ ጨዋታ ላይ ጎል እንዳላስቆጠረ፣ በኤፍኤ ካፕ የግማሽ ፍጻሜ እና የፍጻሜ ጨዋታ ላይ ጎል እንዳላስቆጠረ፣ በዚህ የውድድር ዘመንም እንደዚህ decisive በሆኑ ጨዋታዎች ላይ ጎሎች አላስቆጠርም። እንግዲህ በትንንሾቹ ቡድኖች ላይ፣ ደከም ባሉት ቡድኖች ላይ ያለው ሬከርድ በ30 ጨዋታ 30 ጎል በጣም አስደናቂ ነው። ከትልልቆቹ ቡድኖች ጋር በሚደረጉ ጨዋታዎች ግን ያለው ሬከርድ ያን ያህል የሚያመረቃ አይደለም እና በተለይ እንዳልኩት ነው፣ ይሄ በሌሎቹ ጉዳዮችም ላይ በጥቅል አጨዋወቱ አብዶ በመስራት፣ target man በመሆን፣ በ hold up አጨዋወቱ፣ በ pressing አጨዋወቱ፣ በሌሎች በ passer በመሆን፣ ከሳጥን ውጭ ጎሎች በማስቆጠር፣ ለምሳሌ በሱ ዘመን ካለው ሌላኛው ትልቅ አጥቂ ከኪሊያን ኤምባፔ ጋር ለምሳሌ የሚወዳደር አይደለም። ድሮ የምናውቀው ነበር። ይሄ እንዲህ አይነት ተጫዋች አይደለም። የግድ እንደ ኤምባፔም አይነት ተጫዋች መሆን አይጠበቅበትም። ተጫዋቾች የተለያየ አይነት type አላቸው። አሁን በቀሩት የፕሪሚየር ሊግ ጨዋታዎች ሲቲ ከኖቲንግሃም ፎረስት፣ ከወልቭስ፣ ከፉልሃም፣ ከዌስትሃም ጋር ይጫወታል። ጎሎች ማስቆጠሩ የሚቀር አይደለም እና አከራካሪ መሆኑ የሚጠበቅ ነው። ለዚህ ነው ሮይ ኪን ከጥቂት ሳምንታት በፊት የእሱ ጥቅል አጨዋወቱ፣ general play ኡ በጣም ደካማ ነው። በቀደሙ የአርሰናልን ጨዋታ ሲያነሳ ነው እንደዛ ያለው። የዛሬው ጨዋታ ላይ ብቻ ሳይሆን በሌሎችም ጨዋታዎች ላይ ልክ እንደ League Two ተጫዋች ይመስላል። በጣም ጥሩ ጎል አስቆጣሪ ነው። ጎሎች በማስቆጠር ምናልባት የዓለም ምርጡ ተጫዋች ነው። ግን ይሄ all round አጨዋወቱ ግን ወይም ከጎል ማስቆጠር ውጭ ባሉት ሌሎቹ አጨዋወቶች ላይ ግን የተሟላ ተጫዋች አይደለም የሚል አስተያየት ይሰጣል። አንዳንዶቹ ነገሮች በቃ ተጫዋቾች ከሆነ እድሜ በኋላ ሊያሻሽሏቸው የማይችሏቸው አይነት ይሆናሉ። ለምሳሌ ድንገት ብድግ ብሎ የኔይማር አይነት dribbler አይሆንም ከዚህ በኋላ ኤርሊንግ ሃላንድ። ሊሻሻል ይችላል። ወጣት ነው፣ ገና 23 ዓመት እንኳ አልሆነውም። ድንገት ብድግ ብሎ የኔይማር ወይም የሜሲ አይነት ክህሎት ሊኖረው አይችልም። ምንም ያህል በቀን ለሰዓታት እዛ ላይ ልምምድ ቢሰራ ከዚህ እድሜ በኋላ የማይሻሻሉ፣ ጥቂት በጥቂት ሊሻሻሉ የሚችሉ ግን ድንገት እንደ ሜሲ አይነት ወይም እንደ ኔይማር አይነት ወይም እንደ ኤምባፔ አይነት dribbler ላይሆን ይችላል። ከዚህ አይሆንም ሲጀመር። የግድ እንደዛ መሆንም አይጠበቅበትም። ግን በአንድ ነገር ላይ የተካነ ተጫዋች ነው። እኔ አንዳንድ ጊዜ ተጫዋቾችን የምናይበት መንገድ የግድ ከሌሎች ጋር መነጻጸር አለባቸው ማለት እኔም ግራ ያጋባኛል ሃላንድን አንዳንድ ጊዜ ሳየው። ግን ለምሳሌ ዴቪድ ቤካም underrate እንደሚደረግ ነው ማስበው። ለምሳሌ ማለት የዚዳን አይነት technician አይደለም፣ የፊጎ አይነት dribbler አይደለም፣ ወይም የዋን ሴባስቲያን ቬሮን አይነት የጥልቅ እነዛ የፑንት pass ኦች ማቀበል የሚችል ተጫዋች አይደለም። ግን እነሱን መሆን አይጠበቅበት። እነሱን መሆን ሳይጠበቅበት የእንግሊዝ ብሔራዊ ቡድን አምበል ነበር። የማንቸስተር ዩናይትድ ቁልፍ ተጫዋች ነበር። 98 99 የሶስቱንም ዋንጫዎች ሲያሸንፉ የነበረው አገልግሎት በትልቁ መወሳት አለበት። በጣም ጠቃሚ ተጫዋች ነበር በዚያ የውድድር ዘመን። በባሎንዶር ሁለተኛ ሆኖ ጨርሶ ያውቃል ሉዊስ ፊጎን ተከትሎ። ያለ ምክንያት አይደለም ያ የሆነው። ግን ቤካም limited ተጫዋች ነው። Limited ተጫዋች ነው። የተወሰኑ ችሎታዎች ነው ያሉት፣ ግን በነዛ ችሎታዎች ላይ master ነው። ስለዚህ የግድ እንደ ሮናልዲኞ አይነት በቴክኒክ የበለጸገ ተጫዋች መሆን አይጠበቅበትም አንድ ተጫዋች ትልቅ ተጫዋች ለመሆን። ሃላንድም ቢሆን በቃ የግድ እንደ ሜሲና ክርስቲያኖ ሮናልዶ መሆን አይጠበቅበትም። በእግር ኳስ ወሳኙ skill አለው። ወሳኙ skill ጎል ማስቆጠር ነው። ያንን በሚገባ ያደርገዋል። ጥያቄው የሚነሳው ግን እነዛን ደግሞ በወሳኞቹ ጨዋታዎች ላይ ሳያደርግ ሲቀር መወያያ ይሆናል። ያው እያንዳንዱ ነገር ምንድን ነው scrutinize የሚደረግበት፣ እያንዳንዱ ነገር ተበልቶ የሚተነተንበት ዘመን ላይ ስለሆነ ያለ ነው። ከዛ ትችት ማምለጥ አይችልም። ለዚህ ነው አሁን በእግር ኳስ ሕይወቱ ለመጀመሪያ ጊዜ ከፍ ባለ የትንተና ትኩረት ውስጥ የገባው ኤርሊንግ ሃላንድ። ባለፈው የውድድር ዘመን የእኛ ፕሮግራም፣ የሬዲዮ ፕሮግራማችን ሲጀመር ወደ March ነው የተጀመረው። ስለዚህ የውድድር ዘመን የመጨረሻ 2-3 ወራት ላይ ነው የጀመርነው። አብዛኛውን ጊዜ በአድናቆት ነበር ይነሳ የነበረው። በዚህ የውድድር ዘመንም አንድ ሁለት ፕሮግራሞችን ሰራ በአድናቆት ያነሳ ነው። ግን አሁን በተለይ ደግሞ ቅድም ባነሳኋቸው ከሊቨርፑል ጋር፣ ከአርሰናል ጋር በሚደረጉት ለዋንጫ ፍክክር ወሳኝ በሆኑት በተደረጉትና ወሳኝ በሆኑት ጨዋታዎች ላይ አልጎላም፣ ጎሎችም አላስቆጠረም። ጎሎች አለማስቆጠር ብቻ ሳይሆን እንደ ዊሊያም ሳሊባና ቨርጅል ቫንዳይክ ባሉ ተጫዋቾች፣ በቻምፒየንስ ሊግ እንደ አንቶኒዮ ሩዲገር ባሉ ተጫዋቾች ክፉኛ ቁጥጥር ውስጥ ሲውል ያኔ ጥያቄዎች ይነሳሉ። ዋናው ክህሎቱ ጎል ማስቆጠር ነው ካልን በእነዚህ ትልልቅ ጨዋታዎች ላይ ደግሞ ጎሎች ካላስቆጠረና በነዛ ምክንያት ከቻምፒየንስ ሊግ የመውጣትን ያህል ዋጋ ሲቲ የሚከፍል ከሆነ ስለ ሃላንድ debate ኡ ወይም ክርክሩ መነሳቱ አይቀርም። ሰዎች ያው እግር ኳስ አሁን የሮይ ኪን አይነቱ አስተያየት ኤርሊንግ ሃላንድን ምንም Affect አያደርገውም ማለት አትችሉም። እግር ኳስ ተጫዋቾች ስለነሱ የሚባለውን ነገር በአንክሮ ይከታተላሉ ይባላል። ለምሳሌ ባለፈው ሳምንት አንድ የ YouTuber አለ፣ ማርክ ጎልድ ብሪጅ የሚባል የማንቸስተር ዩናይትድ ደጋፊ በመሆን የሚታወቅ፣ አንዳንድ የመራር ትችቶችንም የሚሰነዝር YouTuber አለ እና በቀደም አሌሃንድሮ ጋርናቾ ከቦርንመዝ ጋር በነበረው ጨዋታ ተቀይሮ ከወጣ በኋላ እሱን ማሳበቢያ ለማድረግ ኤሪክ ቴንሃግ ቀይሮ አስወጡት ብሎ በድሮ ትዊተር ይባል በነበረው አሁን ኤክስ ተብሎ በሚጠራው platform ላይ ጻፈ። ጋርናቾ ያንን ጽሁፍ፣ አሰልጣኙን የሚተች ጽሁፍ ማለት ነው፣ like ሲያደርግ ታየ። ስለዚህ ጉዳይ ሲጠየቁ ነበር ትላንትና አሰልጣኝ ኤሪክ ቴንሃግ። ይሄ የሚነሳው ለምንድን ነው? ተጫዋቾች ስለ እነሱ የሚባለው ነገር ላይ በጣም ከፍ ያለ interest አላቸው። ምንድን ነው ስለኛ የሚወራው የሚለው ላይ interest አላቸው። በዚህ የተነሳ ሮይ ኪንን የሚያክል ትልቅ ተጫዋች ስለ ሃላንድ የተናገረው ነገር ሃላንድ ላይ ምንም ተጽዕኖ አያሳድርም ማለት አይደለም። የራስ መተማመኑም ላይ በእርግጥ የበለጠ እሱ መስማት የሚፈልገው ከራሱ ከጓርዲዮላ፣ ከአሰልጣኙ፣ ከጓደኞቹ የሚነገረው ነገር ነው። የበለጠ ዋጋ ያለው የእነሱ አስተያየት ነው። ግን እንደዛም ሆኖ በሚዲያው ላይ በቀድሞ እግር ኳስ ተጫዋቾች የሚነገረው ነገር ምንም ተጽዕኖ አያሳድርባቸው ማለት አትችሉም። ተጽዕኖ ያሳድራል፣ ይሰማሉ ስለ እነሱ የሚባለውን ነገር። የጋርናቾ ጉዳይ እንኳን ሮይ ኪን፣ ማርክ ጎልድ ብሪጅ የሚባል YouTuber የተናገረውን ነገር ዋጋ እንደሰጠው የሚያሳይ ነው። ምን ያህል እሱ ተጽዕኖ እያሳደረበት እንደሆነ አላቅም፣ ግን ጓርዲዮላ አሁን ድረስ ደጋግሞ defend ሲያደርገው እንሰማለን። አንዳንድ ሰዎች ያው ቀለል ያሉ ጎሎች tap-ins ነው የሚያስቆጥረው ምናምን ይላሉ፣ ግን እንደዛ ማድረግም ቀላል ነገር አይደለም። ለምሳሌ በዚህ ውድድር ዘመን አሁን ሊቨርፑል ዋንጫ ካጣ፣ ከዩሮፓ ሊግ ሲወጣ፣ ከኤፍኤ ካፕ ሲወጣ፣ በፕሪሚየር ሊግም ጥቂት ሸርተት ሲል ስላባከኗቸው የጎል እድሎች ነው የምናነሳው አይደለም። እንደ ዳርዊን ኑኜዝ ስለሚሰቷቸው የጎል እድሎች ሃላንድ እንዲህ አይነቶቹን የጎል እድሎች ብዙ ጊዜ ያስቆጥራል እንጂ አሁን ኑኜዝ በቀደም አሁን ከክሪስታል ፓላስ ጋር እንደዚሁ ሌላ ትልቅ የጎል እድል ባባከነ ጊዜ አንድ ክሊፕ ተሰርቶ ነበር። የሳታቸው የሙከራዎች አይነት ብዛታቸውና አይነታቸው ብዙ ናቸው። ነፃ በጭንቅላት ተገጭተው ሊቆጠሩ የሚችሉ ኳሶችን፣ የአንድ ለአንድ ከግብ ጠባቂ ጋር ተገናኝቶ ክፍት ጎል ፊት ለፊቱ እያለ ወይም የፍጹም ቅጣት ምቶች። ስለዚህ እነዚህ ቀላል መስለው እኛ የምናያቸው ነገሮች ቀላል አይደሉም ማለት ነው። ሃላንድ ቀላል ያስመስላቸዋል እንጂ ቀላል አይደሉም ማለት ነው። በድጋሚ ከ30 በላይ ጎሎች አስቆጥሯል። ቅድም ደጋግሜ እንዳነሳሁት ደግሞ assist፣ አምስት assist ኦችም አቀብሏል። በጥቅል አጨዋወት ውስጥ ብዙ ድክመት አለበት ለሚባል ተጫዋች አምስት assist ኦች ማድረግም የሚናቅ አይደለም። በፕሪሚየር ሊግ ያሉት በፈጠራ የላቁ የሚባሉት የየቡድኖቻቸው playmaker ኦች ማርቲን ኦዴጋርድና ብሩኖ ፈርናንዴስ ከማንቸስተር ዩናይትድ እና ከአርሰናል ስድስት ስድስት assist ኦች ነው ለቡድን ጓደኞቻቸው የሰጡት፣ የመጨረሻ ኳስ ያቀበሉት። ሃላንድ አምስት ነው። ቤርናርዶ ሲልቫ ሌላኛው የፕሪሚየር ሊግ ምርጥ playmaker አራት assist ኦች ነው ያቀበለው። የሚቀሩት ነገሮችም ያሉ ቢሆን ግን እሱ የሚያደርገውን ነገር ብዙ የሚመኙ ብዙ ተጫዋቾች አሉ። ግን ጥያቄዎቹ አሉ። በቃ አንዳንዶቹ ኳስ አይችልም ወደሚል የሚንደረደሩ የሮይ ኪንን አይነት አስተያየት የሚሰጡ ሰዎች። እኔ እንደ ተጫዋች አንዳንዴ ምን አስባለሁ፣ ለምሳሌ በጣም ግዙፍ ነው፣ ከ90 በላይ ኪሎ ግራም የሚመዝን፣ ከሜትር ከ90 በላይ ቁመት ያለው ተጫዋች ሲሆን የአካል ግዝፈቱን የበለጠ መጠቀም፣ አንዳንዴ ከዚህ በፊት አነጻጽሬዋለሁ ከሉካኩ ጋር፣ አንድ አይነት ተጫዋቾች ናቸው ማለት ሳይሆን ሉካኩም ልክ እንደዚሁ ይባል ነበረ። ትልልቅ ጨዋታዎች ላይ ጎል አያስቆጥርም፣ ያን ግዙፍ ተክለ ሰውነቱን አይጠቀምበትም እና ተሰውሮ ያመሻል ጨዋታ ውስጥ። አሁን ትልልቅ አጥቂዎች የግድ ትልልቅ ጨዋታዎች ላይ ጎል ማስቆጠር አለባቸው ማለት አይደለም። ከጎል ማስቆጠር ውጭ ባሉ እንቅስቃሴዎች ውስጥ መጉላት አለባቸው ማለት ነው። ለምሳሌ ቲየሪ ኦንሪ ላይ እንዲህ አይነት ክርክር ሲቀርብ ሰምታችሁ ሊሆን ይችላል። ትልልቅ ጨዋታዎች ላይ ጎል አያስቆጠርም ይባላል። ኦንሪም ቢሆን ግን ተጽዕኖ ያሳድራል። ለምሳሌ 2006 የቻምፒየንስ ሊግ ፍጻሜ ላይ ጎል አላስቆጠርም፣ እንዲሁም ትልልቅ የጎል እድሎች ሰጥቷል። ግን ጨዋታው ላይ በጣም ድንቅ ነበር። የ2000ውን የአውሮፓ ዋንጫ ፍጻሜ ካያችሁ የጨዋታው man of the match የነበረው ቲየሪ ኦንሪ ነው። ግን ጎል አላስቆጠረም። ጎሎቹን ያስቆጠሩት ሱሊቫን ቪልቶርድና ዳቪድ ትሬዜጌ ነበሩ። ዲዲየር ድሮግባ በተለይ በዚህ master ነው። ድሮግባ የ regular የ20 ጎሎች አጥቂ አልነበረም፣ በተለይ መጀመሪያዎቹ 4-5 ዓመታት ላይ ግን የየጨዋታው ኮከብ እየሆነ ይወጣል። ጎል ማስቆጠር አይጠበቅበትም በጨዋታው ላይ ምርጥ እንቅስቃሴ ለማሳየት። ከነዚህ አንጻር ካየነው ለምሳሌ ሉዊስ ሱዋሬስንም እዚህ ውስጥ ማካተት ይችላል፣ ወይም ካረም ቤንዜማን። እነዚህ ተጫዋቾች skilled ተጫዋቾች ናቸው። ሲጀመርም የተለያየ የሜዳው ክፍል ላይ እየተጫወቱ የጎለበቱ ናቸው።
ቲየሪ ኦንሪ የክንፍ ተጫዋች ነበር ወደ አርሰናል ሲመጣ። ሉዊስ ሱዋሬዝ በአያክስ 10 ቁጥር ሆኖ ተጫውቷል። ቤንዜማ ሁሌም 9 ቁጥር ነበር፣ ግን 9 ቁጥርና 10 ቁጥርነትን ደባልቆ የሚተገብር በቴክኒክ የላቀ ተጫዋች ተደርጎ የሚታይ ነው። ሃላንድ እንደዚህ አይነት ተጫዋች አይደለም። ሃላንድን እንደው በ skill ካወዳደራችሁት በንጹህ ጎል አስቆጣሪነቱ ምክንያት ሩድ ቫን ኒስተልሮይን የበለጠ ሊመስል ይችላል። ቫን ኒስተልሮይ ልክ እንደዚሁ limited ተጫዋች ነው፣ ግን አንድና በእግር ኳስ ውስጥ በጣም ወሳኝ ሆኖ ክህሎት ነበረው ጎል ማስቆጠር። ሃላንድ በተለይ እንደ ጓርዲዮላ አይነት አሰልጣኝ ስላለው የበለጠ እየተሻሻለ መሄዱ አይቀርም። ግን በተለይ ትልልቆቹ ጨዋታዎች ላይ ጎል ሳያስቆጥር ሲቀርና በእነዚህ ጨዋታዎች ላይ ማንቸስተር ሲቲ ማሸነፍ ሲሳነው አጀንዳ መሆኑ አይቀርም። በቀላሉ በነ ቫንዳይክ፣ ሳሊባ፣ ሩዲገር አይነት ተጫዋቾች ሲያዝ ማለት ነው። እና በቅርብ ጊዜም ያው ባነሳነው ፕሮግራም ላይ ያነሳናቸው አንዳንድ ነጥቦች ነበሩ። የጎል ማስቆጠር rate ኡ ጥቂት በጥቂት እየቀነሰ ነው። በየትኛውም ጊዜ ጎል ማስቆጠር ይችላል። በየትኛውም ጊዜ ሀትሪክ ይሰራል። ከዚህ በፊትም ኬቨን ደብሮይነ እንዳለው የእግር ኳስ ሕይወቱ ሲያበቃ 600፣ 700 ወይ 800 ጎሎች አስቆጥሮ የሚጨርስ አይነት የጎል ማሽን ነው። ክርክሩ የጎል ማስቆጠሩ ጉዳይ አይደለም፣ የጎል rate ኡ ጉዳይ አይደለም። ግን ለምሳሌ ከአርሰናል ጋር በነበረው ጨዋታ፣ ቅድም በጠቀስኩት ጨዋታ 23 ኳሶች ብቻ ነው የነካው። አንድም ኢላማውን የጠበቀ ሙከራ አላደረገም። ሰባት ጊዜ ኳስ ተበላሽቶበታል። ኳስ የማቀበል ስኬቱ በመቶኛ 54% ብቻ ነበር። ከዚህ በፊት 76% ኳስ የማቀበል ስኬት ነበረው በአማካይ፣ ግን በበቀደሙ በዛ የአርሰናል ጨዋታ ላይ 54% ነበር። የማድሪዱም ጨዋታ ተመሳሳይ፣ በሁለቱ ጨዋታዎች 11 ፓሶችን ብቻ ነው ለቡድን ጓደኞቹ ያቀበለው። ይሄ ነው ትልቁ ክርክር። እንግዲህ ሮይ ኪንም ጥያቄውን ያነሳው ጎሎች ባለማስቆጠሩ አይደለም። ግን አንዳንዱ ነገር ከሲቲ አጨዋወት ጋር የሚገናኝ ነው። መቼስ እንደምታውቁት ከአርሰናልም ጋር በተደረገው ጨዋታ፣ ከሪያል ማድሪድ ጋር በተደረገውም ጨዋታ አርሰናልም ሪያል ማድሪድም በጣም በ low block ነው የተከላከሉት። አንዱም ፍርሃት እንደ ሃላንድ አይነቱ ተጫዋች space እንዳያገኝ፣ ምክንያቱም space ሲያገኝ የሚጎላ ተጫዋች ነው። የሚሮጥበት ቦታ፣ የሚያጠቃው ክፍት ቦታ ሲኖር የተጋጣሚ ቡድንን ጀርባ በማጥቃት በጣም የተካነ ተጫዋች ነው። ያንን space ነው የከለከሉት። አርሰናልም ታይቶ በዚህ ውድድር ዘመን ባላየነው ባልለመድነው በቅርብ ጊዜ አርሰናልንም ታሪክ ለመልመድ ለመቀበል በሚያዳግት ሁኔታ በጣም retreat አድርጎ ነው የተከላከለው። የአርሰናልን ሪያል ማድሪድን መተቸቴ አይደለም፣ ግን ጨዋታው እንደዛ ነው የነበረው። በ low block ሳጥናቸውን ውስጥ ተጫዋቾችን በማጨቅ ነው የተጫወቱት። ስለዚህ በአንድ በኩል የተጋጣሚ ቡድን አጨዋወትም አስቸጋሪ አድርጎበታል እንደ ልቡ ጎሎች ለማስቆጠር። በሌላ በኩል ያው መቼ ሲቲ የወቅቱ የአውሮፓ ሻምፒዮን ነው። የጓርዲዮላ ቡድኖችን ምናልባት አልፎ አልፎ የክሎፕ ቡድኖች ከሚያደርጉት ደፋር የጨዋታ approach በስተቀር ብዙዎቹ ቡድኖች በዚህ መንገድ ነው ለመጫወት የሚሞክሩት። ከስንት አንድ ነው ሲቲን በ high defensive block የሚገጥም ምናምን ቡድን የምታገኙት። አርሰናል ለምሳሌ በሁለቱ ጨዋታዎች አምና እንደዛ ያደርጓል። ግን ከአምናው ትምህርት ወሰደና በ low block ለመጫወት ወሰነ። ሪያል ማድሪድን በቀደም አንቼሎቲ ከጨዋታው በኋላ ሲቲን ማሸነፍ የምንችለው በዚህ መንገድ ብቻ ነው አሉ። እና ስለዚህ ቡድኖች እንደ ሪያል ማድሪድ እና እንደ አርሰናል አይነት ጥሩ ቡድኖችም ሳይቀር ለሲቲ space መስጠት ራስን እንደ ማጥፋት፣ ራስ ላይ ጥፋትን እንደ መጋበዝ አድርገው ነው የሚቆጥሩት። ስለዚህ የዚህ ሰለባ ነው፣ space እንደፈለገ አያገኝም። በሌላ በኩልም ግን የሲቲ አጨዋወት ራሱ ብዙ vertical pass ኦች እንደ ዶርትሙንድ ያሉት አይደለም። ለምሳሌ በዚህ መዋቅር ውስጥ ጥሩ ተጫውቷል። አምና ባለፈው ዓመት ሲቲ direct እግር ኳስ ተጫውቷል በብዙ ጨዋታዎች ላይ። ግን ያ ደግሞ እንደ ተጋጣሚ ቡድን approach ም የሚወሰን። አሁን ያለፈውን ዓመት ትልልቅ ጨዋታዎች ብታዩ ምሳሌ ከላይፕዚሽ ጋር በነበረውን አምስት ጎል ባስቆጠረበት፣ ከሚዩኒክ፣ ከአርሰናል ጋር በተደረጉ ጨዋታዎች እነዚህ ቡድኖች ደፍረው ሲቲን ለማጥቃት ሞክረዋል። ደፍረው ፕሬስ ለማድረግ ሞክረዋል። ደፍረው ወደ መሀል ሜዳ በሚጠጋ የተከላካይ መስመር ተጫውተዋል። በእነዚህ ጨዋታዎች በቂ space ያገኝ ነበር። አሁን እንደዛ አይደለም። ብዙዎቹ ቡድኖች retreat አድርገው ወደ ራሳቸው የሜዳ ክፍል አፈግፍገው ነው የሚጫወቱት። ስለዚህ አንዳንዴ ይሄም የተጋጣሚ ቡድን አጨዋወትና ሲቲም እሱን በሚገባ በ pass ኦች ማግኘት አለመቻሉ አንዱ ትልቁ ፈተና ነው። በቂ የጎል እድሎችም እየተፈጠሩ አይደለም እና በቀደሙ ጨዋታም ልክ እንደዚህ አይነት ድክመት ነው የነበረው። 11 pass ኦች ብቻ ነው ያደረገው። ሁለት ኢላማቸውን የጠበቁ ሙከራዎች ነው ያደረገው። ስድስት ሙከራዎች ብቻ በሁለቱ ጨዋታዎች። እና በቀደሙ ጨዋታ እንግዲህ በኋላ አሰልጣኙ ጠይቆም ቢሆን ተቀይሮ ነው የወጣው። ባለፉት 5 ዓመታት በአምስቱ ግዙፍ የአውሮፓ ሊጎች በዶርትሙንድ፣ ያው በሲቲ ማለት ነው፣ በሁለቱ ክለቦች ዶርትሙንድ 3 ዓመት ገደማ ነው የቆየው፣ ሲቲ ውስጥ የሁለተኛ season ሆኖ በእያንዳንዱ season በጨዋታ xG ው በአማካይ 0.76 ነው። ግሩም ቁጥር ነው ይሄ። እንዲያውም The Athletic ላይ አንድ መረጃ ሳይ በዚህ በ5 ዓመት ውስጥ በጨዋታ በሚፈጥረው የኤክስጂ መጠን ከሮበርት ሌቫንዶቭስኪ ቀጥሎ ምርጡ ተጫዋች ነው። እና ለአመታት ከኤክስጂው በላይ ጎሎች ያስቆጠሩ ነበር። ለምሳሌ በቦሩሲያ ዶርትሙንድ በነበረበት ጊዜ የቡንደስሊጋውን ቁጥሮች ብቻ ብንወስድ 74 የቡንደስሊጋ ጎሎች ነው ያስቆጠረው። xG ው 54.5% ወይ 54.5 ጎል እንዲያስቆጥር ይጠበቅ ነበር። xG ማለት የሚጠበቅ ጎል ማለት ነው። ሊያስቆጥር ከሚጠበቀው በላይ 20 ጎል አስቆጥሯል ማለት ነው። በ percent ሲታይ ከ35 36% ገደማ ያስቆጥር ነበር። ይሄኛው ነው በጊዜው ልዕለሰብ ያስመሰለው የነበረው፣ ይሄ super human ያስመሰለው የነበረው እሱ ነው። አሁን በቅርብ ጊዜ የትኛውም እግር ኳስ ተጫዋች የሚመኘው አይነት ቁጥር ቢሆንም ከ30 በላይ ጎሎች ማስቆጠር ግን አንዳንዴ የለመድነው የጎል return ከፍተኛ ሲሆን ጥቂት ሲንሸራተትና ከልዕለ ሰብነት ወደ ሰብነት ዝቅ ሲል በዛ በቀደመው ስታንዳርድም ስለሆነ የምንለካው ሰዎች ጥያቄ ያነሱበታል። አሁን ባለፈው የውድድር ዘመን በፕሪሚየር ሊግ በ percent ካየነው ከ xG ው በ25% የተሻለ ጎል አስቆጥሯል። በዚህ የውድድር ዘመን 20% ነው ከኤክስጂው በላይ 20 ጎል ማስቆጠር ካገኛቸው የሚስታቸው ኳሶች አሉ። የ xG ን ሞዴል ታውቁታላችሁ መቼስ። ግን ያለፈው ዓመት ስታንዳርድ መለኪያ ሆነ፣ የዶርትሙንድ ዓመታቱ መለኪያ ሆኑና አንዳንድ ጥያቄዎች እንዲነሱበት ምክንያት ሆነ። በተለይ ደግሞ እንደዚህ እንደ ቼልሲ ዛሬ እንደሚገጥሙት አይነት ቡድን ሲሆን፣ ቼልሲ ጥሩ season እያሳለፈ አይደለም፣ ግን በ cup ጥሩ እየተጓዘ ነው እንደምታውቁት። አሁን የኤፍኤ ካፕ semi-final ላይ ደርሷል፣ ግን በሊግ ካፕ ደግሞ ፍጻሜ ድረስ ተጉዞ የሊቨርፑልን ጨዋታ ማሸነፍ የሚችልባቸውን በቂ የጎል እድሎች ፈጥሯል። ሲቲ በሁለቱም ጨዋታዎች ተቸግሯል። በኤቲሃዱ ጨዋታ 1-1፣ በስታምፎርድ ብሪጁ ጨዋታ 4-4 ነበር የተለያዩት እና ግን እንደዚህ አይነት ጨዋታዎች ላይ የበለጠ መጉላት አለበት። እኔ እንዲያውም ያለፈው ዓመት የዓለም ዋንጫው የሜሲን የባሎንዶር አሸናፊነት dictate ያደረገውም ቢሆን ሃላንድ ከዛ በላይ በቅርብ ርቀት ነው አይደለም ከሜሲ አንሶ ሁለተኛ ሆኖ የጨረሰው። ግን የቻምፒየንስ ሊግ ፍጻሜ ላይ፣ የቻምፒየንስ ሊግ የሁለቱ የሪያል ማድሪድ ጨዋታዎች ላይ ጎሎች አስቆጥሮ ቢሆን ኖሮ፣ የኤፍኤ ካፕ ፍጻሜ ላይ ጎል አስቆጥሮ ቢሆን ኖሮ ለባሎንዶር ሜሲን ይቀድመዋል ማለት እንኳ ባይቻል ግን ትልቅ ጥያቄ መጠየቅ ይችል ነበር። ምክንያቱም ትልልቅ ጨዋታዎች በዓለም ላይ ብዙ ተመልካቾች የሚከታተሏቸው ናቸው። ስለዚህ opinion form ያደርጋሉ ማለት ነው እና እንደ ተጫዋችም ያው የግል ክብር ዋናው ነጥብም ባይሆን፣ የእሱ ባሎንዶር ማሸነፍ አለማሸነፍ የጓርዲዮላም ጉዳይ ባይሆን ግን ደግሞ ትልልቅ ጨዋታዎች headline makers ናቸው። ሜሲ በዓለም ዋንጫው ላይ፣ ዓለም ዋንጫ መቼስ በእግር ኳስ ትልቁ የፉክክር ሰገነት ነው። የዓለም ዋንጫ ግማሽ ፍጻሜ ላይ ከክሮኤሽያ ጋር አስደናቂ ነበር። ውድድሩ ላይ በሙሉ አስደናቂ ነበር። ግን የዓለም ዋንጫ ግማሽ ፍጻሜ ላይ፣ የዓለም ዋንጫ ፍጻሜ ላይ፣ ከሆላንድ ጋር በተደረገ የሩብ ፍጻሜ ጨዋታ ላይ፣ በእንደዚህ አይነት ርዕስ በሚፈጥሩ ጨዋታዎች ላይ መጉላት ምንም ጥያቄ የለውም፣ ለግልም ክብር ቢሆን ወሳኝ ነው እና ሃላንድ ላይ እንደዚህ አይነት ብዙ ጥያቄዎች አሁን በቅርብ ጊዜ ደግሞ እንዲነሱ አድርጓል። የማድሪዱ ጨዋታ ተጨማሪ ለእንደዚህ አይነት ክርክር በር ከፋች ነው። እንግዲህ እንዳልኩት technician ተጫዋች አይደለም፣ ኤምባፔን አይደለም፣ ሱዋሬስን አይደለም፣ ወይ ቤንዜማን አይደለም፣ ወይ ቲየሪ ሄንሪን አይደለም፣ ወይ ሮናልዶ ፌኖሜኖን አይደለም። ድሮም የታወቀ ነው እንደነዚህ አይነት ተጫዋች እንዳልሆነ እና እነሱን መሆኑ ግድ አይደለም። ተጫዋቾች የግድ ምርጥ ለመባል technician መሆን አይጠበቅባቸውም። ዋናው skill አለው። ዋናው skill በትክክለኛው ጊዜ ትክክለኛው ስፍራ ላይ መገኘት ነው። ደግሞ በተለያዩ የጨዋታ መዋቅሮች ውስጥ ነው ይህንን ያደረገው። ዶርትሙንድ ውስጥ ዶርትሙንድ የመልሶ ማጥቃት ቡድን በመሆን፣ የፈጣን ሽግግር ቡድን በመሆን የሚታወቅ ነው። ያ ተመቸው ተባለ። ግን ወደ ሲቲም ከመጣ በኋላ የጓርዲዮላን ቡድን adapt አድርጓል። እነዚህ ጥያቄዎች ግን አይቀሩም እና በተለይ ጀርባውን ለጎል ሰጥቶ መጫወት፣ ጎል ባያስቆጠርም ጨዋታ ውስጥ statement እንዲኖረው ማድረግ። ለምሳሌ አንድ ጄሚ ካራገር የሚያነሳው የድሮግባ ጨዋታ አለ። የጆዜ ሞሪኞ ሊቨርፑል ወደ አንፊልድ ሄዶ 4-0 ያሸነፈበት፣ 4-1 ያሸነፈበት ጨዋታ ነው። እዛ ጨዋታ ላይ ድሮግባ ጎል አላስቆጠርም፣ ግን የጨዋታው ኮከብ ነበር። አንዳንድ ጊዜ ለምሳሌ በቀደሙ ጨዋታ ላይ የማድሪድ ሁለቱ የመሀል ተከላካዮች ትኩረት፣ የናቾ ሮድሪጌስ፣ የአንቶኒዮ ሩዲገር ትኩረት የነበረው ኤርሊንግ ሃላንድን አላፈናፍን ማለት ላይ ነው። ግን ለምሳሌ ልክ በጨዋታ ውስጥ ወደ መሀል የሚሳብ እና የ false positions የሚይዝ ተጫዋች ቢሆን፣ ወደ ጥልቅ ቢመጣ ለሌሎቹ የሲቲ ተጫዋቾች ለነ ደብሮይነ፣ ፊል ፎደን ወይ ቤርናርዶ ሲልቫ፣ በኋላ ተቀይሮ ለገባው ለጀረሚ ዶኩ አይነት ተጫዋቾች የበለጠ space እንዲያገኙ ማድረግ ይችል ነበር ማለት ነው። ድሮግባ እሱን ነው የሚያደርገው። የመሀል ተከላካዮች ከሚመቻቸው ዞን እንዲወጡ፣ የተጋጣሚ ቡድን ይዞት ከጀመረው የ defensive structure ውጪ እንዲሆን ማድረግ ይችላል። የ physical build ኡን ካያችሁ እንደ ድሮግባ ነው፣ እንዲሁም ከድሮግባም ይረዝማል በቁመት። ስለዚህ አንዳንድ ጊዜ እነዛን ነገሮች ማዳበር ነው። ከዛ ውጭ ደግሞ ለምሳሌ በድሮግባ አንደኛው ችሎታው እንደ ከድሮግባ ጋር ደጋግሜ ያነጻጸርኩት ከሳጥን ውጭ በጣም የሚያስደንቁ ጎሎች ያስቆጥራል። ኤርሊንግ ሃላንድ ወደ እንግሊዝ ከመጣ በኋላ ሶስት ጎሎችን ብቻ ነው ከፍጹም ቅጣት ምት ሳጥን ውጭ ያስቆጠረው። ይህ necessarily ድክመት አይደለም፣ ግን ተጨማሪ weapon ይሆናል። ቅድም ያነሳኋቸው አጥቂዎች በሙሉ የበለጠ የተሟሉ ናቸው የምላቸው አጥቂዎች ሁሉ አንደኛው ችሎታቸው space በሌለበት፣ በፍጹም ቅጣት ምት ሳጥን ውስጥ ብዙ የጎል ዕድል በማይፈጠርባቸው ጨዋታዎች በሙሉ አደገኛ መሆን ይችላሉ። I think ቀጣዩ evolution ኑ መሆን ያለበት እሱ ነው፣ የበለጠ የተሟላ ተጫዋች መሆን ላይ ጎል እንኳ ባያስቆጥር። ምክንያቱም ቅድም እንዳነሳሁት ነው፣ ትልልቅ ጨዋታዎች ላይ ጎል ማስቆጠር አስቸጋሪ ነው። ትልልቅ ጨዋታዎች ማለት ትልልቅ ተከላካዮች፣ ምርጥ ተከላካዮች ያሏቸውን በትልልቅ አሰልጣኞች የተቀመረ defensive structure ን መግጠም ማለት ነው። በእነዚህ ጨዋታዎች ላይ ሁሌ ጎል ማስቆጠር ቀላል አይደለም። ለትልልቅ ተጫዋቾች ሁሌም ትልልቅ ጨዋታዎች አስቸጋሪ ይሆናሉ። የግድ አንድ ጎል hero ያደርጋሉ እንዲህ አይነት ጨዋታዎች ላይ፣ ምክንያቱም ብዙ ጎሎች የሚቆጠሩበት ስላልሆነ። ግን ከጎል ማስቆጠር ውጭ ያሉ ተጽዕኖዎች ላይ ደግሞ መሳተፍ የግድ ይለዋል። ለዚህ ነው አንዳንዴ በጣም limited ተጫዋች የሚመስለው። ከኳስ ውጭ ስታዩት limited ተጫዋች ይመስላል። ግን በዚህ ዘመን ደግሞ ከጓርዲዮላ የበለጠ ጥሩ coach ማግኘትም ለማንም ተጫዋች አስቸጋሪ ነው እና የዛሬው አይነት ጨዋታ ላይ የበለጠ ጎሎቹን ይፈልጋሉ። ግን ጎሉን ባያስቆጥር የበለጠ አንዳንዶቹ ነገሮች ድንገት ብዙ በመትጋት ላያመጣቸው ይችላል። እንደ ድንገት technician ተጫዋች ላይሆን ይችላል። ግን limited ተጫዋች የመሆኑ ነገር ጎሎች ሳያስቆጥር ሲወጣ የበለጠ ያሳጠዋል ማለት ነው።